አስራት በኩራት ማውጣት ጥቅም አለው? ባናወጣስ ምን ጉዳት አለው? እስቲ ከራሴ ተሞክሮ ላካፍላችሁ። አስራት በኩራት ማውጣት ብዙ መምህራን ያስተምሩናል፣ ይሰብኩናል። ነገር ግን ሰምተን ተግባራዊ አናደርግም። እኔ አስራት በኩራት ማውጣት ገና ስደት ሳልወጣም ጀምሮ በስደት እያለውም በተለያዩ መምህራን ትምህርት ሰምቻለሁ። ግን አንድም ቀን ተግብሬው አላቅም። በስደት ሆኜ እሰራለሁ፣ የምሰራው ብር በረከት የለኝም ነበር። ምክንያቱም አንድ አክስቴ ያለች የኔ ደሞዝ ከእሷ ይበልጣል። እሷ ምንም ደሞዟ ከኔ ቢያንስም እሷ ትበልጠኝ ነበር። ገና ስደት ስትመጣ የወር ደሞዝ እንደተሰጣት ነበር ከ10 አንድ አስባ የምታስቀምጠው። እኔ ግን 3 ዓመት እቀድማታለሁ። ስሰራ የአስራት ብዬ የማስቀምጠው ነገር የለም ነበር። እሷም ለምን የአስራት ብር አታስቀምጪም ትለኛለች። እኔም ስደት የወጣሁበት የሀሳቤ ተሳክቶ የራሴ ተቀማጭ ብር ሲኖረኝ አወጣለሁ እላት ነበር። ምክንያቱም ከደሞዜ ላይ ከነካው የአስራት ብር ካወጣሁኝ የሚጎልብኝ ይመስለኛል። ግን ተሳስቼ ነበር። አስራት በማውጣት ይጨምራል እንጂ አይጎልም ነበር ለካ። አንድ ቀን በሬዲዮ ላይ መልአከ መንክራት ግርማ ወንድሙ ትምህርት ሲያስተምሩ ሰማሁ። በስደት ያላችሁ በመሰደዳችሁ ጥሩ ብር ስለተከፈላችሁ አድጋለሁ እለወጣለሁ ብላችሁ ይሆናል። ነገር ግን ምንም አገር ብትቀያይሩ የእግዚአብሔርን ብር ሰርቃችሁ ወይም አስራት በኩራት የማያወጣ ሰው በሚያገኘው ደሞዝ እደሰታለሁ፣ በረከት አገኛለሁ ብላችሁ ከሆነ ተሳስታችኋል። ለመለወጥ፣ ሰላም ለማግኘት፣ በረከት ለማግኘት ከፈለጋችሁ የአስራት ብር አውጡ። አስራት ብር የማያወጣ ሰው በቀዳዳ እጅ ላይ ውሃ ዘግኖ እንደመሄድ ውሃ የዘገንክ መስሎ በዛ በቀዳዳ እጁ እያንጠባጠብክ መጓዝ ማለት ነው። በመንገድ እንዳንጠባጠበ ይጨርሰዋል። የአስራት ብርም የማያወጣ ሰው እንዲህ ነው። ይሰራል፣ ግን የእግዚአብሔርን በረከት ሳያስገባ በራሱ ፈቃድ ብሩን ይጠቀማል ወይም ሰርቶ አያልፍለትም። እንዲሁ እንደባከነ ይኖራል ሲሉ ሰማሁ። እኔም ይህ አስራት ብር ለካ ጥቅም አለው እንዴ ብዬ ራሴን ጠየቅኩ። ወደ ኋላ መለስ ብዬ ሳስበው የአስራት ብር የምታወጣ አክስቴ ያለች ያልኳችሁ ብር ስትልክ ምንዛሬ ይጨምራል። እኔ የአስራት ብር የማላወጣው ግን ብር ስልክ በጣም ምንዛሬ ይቀንሳል። እንዴት ነው ምክንያቱ? እኔ ስልክ ስልክ ምንዛሬ የሚቀንሰው እያልኩ ራሴን እጠይቅ ነበር። እናም አባታችን መምህር ግርማ ወንድሙ ያስተማሩትን ስሰማ ለካ እኔ ብር ስልክ ምንዛሬ የሚቀንሰው የአስራት ብር ስለማላወጣ ነው እንዴ ብዬ ማውጣት ጀመርኩ። እውነቴን ነው የምላችሁ፣ የአስራት ብር ሳላወጣ 3 ዓመት ከሰራሁ ይልቅ የአስራት ብር አውጥቼ ከዚያ ወዲህ ዓመት የሰራሁት ብሩ በረከቱ ልነግራችሁ አልችልም። ብሩ ተልኮ ራሱ የሚውልበት ሁሉ የተባረከ፣ የሚታሰበው ላይ ውሎ ያሰብኩት ተሳክቶ ነው የሚገኘው። በፊት ግን አስባለሁ ምንም አይሳካም ነበር። ሀሳብ ምኞት ብቻ ነበር። እግዚአብሔር ይመስገን አሁን የመምህራችን ትምህርት ሁሌ አስታውሰዋለሁ። ይህን ትምህርት ለእኔ ባለውለታዬ ነውና ይህንን የምታነቡ ጓደኞቼ እኔ አስራት በማውጣቴ ተጠቅሜያለሁ እንጂ የጎደለብኝ የለም። እናንተም አውጡ። ስታወጡ እውነት ነው የምላችሁ ሀሳባችሁ ህልማችሁ ሁሉ በራሱ ጊዜ ይሳካል። ግን የአስራት ብር ሳታወጡ ሰላም አጣን፣ የምሰራው በረከት የለኝም፣ ብሬ የት እንደሚገባ አላቅም የምትሉ አስራታችሁን አውጡ። ያኔ በረከት በቤታችሁ እያንኳኳ ይመጣል። በራሴ ስላየሁት ነው ይህን የምላችሁ። እንዴት ነው የአስራት ብር የምናወጣው ካላችሁኝ፣ ከ10 ብር ላይ 1 ብር የእግዚአብሔር የአስራት ብር ነው። ከ100 ደግሞ 10 ብር ማለት ነው። ለምሳሌ ደሞዛችሁ 1000 ድርሃም ከሆነ 100 ድርሃም የአስራት ብር ማስቀመጥ አለባችሁ። ይህንን የአስራት ብር አስቀምጠን ለማን ነው የምንሰጠው ካላችሁ፣ አንድ እንደ ክርስትና ለተነሳችሁበት ለአጥቢያችሁ ቤተክርስቲያን ቢሆን ይመረጣል። ወይም ከዚህ ካለፈ ደግሞ አሁን ለምታገለግሉበት ቤተክርስቲያን ቢሆን ይመረጣል። የአስራት ብር ለተቸገሩ ሰው መስጠት ይቻላል ወይ ብላችሁ ከጠየቃችሁኝ፣ የአስራት ብር ለቤተ ክርስቲያን ብቻ ነው የሚገባው። አንዳንድ ጓደኞቼ የማውቃችሁ ደግሞ የተለያዩ በበረከት ስራ በአመት ወይም በተለያየ ጊዜ የበረከት ስራ ተጠይቃችሁ የምታወጡት ቤተ ክርስቲያን መርዳት እንደ አስራት ማውጣት አድርጋችሁ የምትወስዱ አላችሁ። ግን ይህ ስህተት ነው። የአስራት ብር በወር በወሩ አስባችሁ ከደሞዝ ላይ የሚቀመጥ የምናወጣው እንጂ በአመት አንድ ጊዜ የተለየ የበረከት ስራ ስለሰራን የአስራት ብር አወጣን ሳይሆን ይህ የበረከት ስራ ነው ወይም የምንረዳው ምጽዋት ነው እንጂ የአስራት ብር አይደለም። ይህንን የምታነቡ እህትና ወንድሞቼ በእግዚአብሔር ስም የምላችሁ የአስራት ብር የማታወጡ ከሆነ ዛሬውኑ ማውጣት ጀምሩ። እኔ ሳላወጣና ሳወጣ ያለው ልዩነት በጣም ሰማይና ምድር ነው። የአስራት ብር ስታወጡ ያለው ሰላም፣ ያለው በረከት፣ ያሰባችሁት ሁሉ ይሳካል። ለተለያዩ በጎ ስራ መስራት፣ እርዳታ ስትጠየቅ፣ የተለያዩ የበረከት ስራ መስራት አስራት በኩራት ነው ብላችሁ የምታስቡ፣ አይ አይደለም። የአስራት ብር ከ100 ማውጣት ይጠበቅብናል። የእግዚአብሔር ቅዱስ ቃሉ ምን ይላል ስለ አስራት? አብርሃምም ከሁሉ አስራትን ሰጠው። ዘፍጥረት ምዕራፍ 14 ቁጥር 20 ላይ። አባታችን ያዕቆብም ቤቴል ብሎ በሰየማት በሎዛ ምድር እግዚአብሔር ቢገለጥለት በስፍራው የእግዚአብሔር ቤት እንደሚታነጽና እሱም አስራትን ለአምላኩ እንደሚሰጥ ቃል ኪዳን አደረገ። ከሰጠኝም ሁሉ ካንተ 10 እጅ አንዱን እሰጥሃለሁ። ዘፍጥረት ምዕራፍ 28 ቁጥር 22። እግዚአብሔር አምላካችን ቅዱስ ሙሴን በሲና ተራራ ካዘዘው ትእዛዝ አንዱ አስራትን ስለ መክፈል ነው። ይህም በኦሪት ዘሌዋውያን ምዕራፍ 27 ቁጥር 30 እስከ 33 ተጽፎ ያለው ነው። ስለዚህ አስራትን ማውጣት የአምላክን ሕግ መጠበቅና መፈጸም ነው። ሰው እግዚአብሔር ከሰጠው አስራትን ካልከፈለ እግዚአብሔር ሰርቃችሁኛል ይላል። እናንተም የሰረቅህንም በምድር ነው ብላችኋል። በአስራትና በኩራት ነው። ሚልኪያስ ምዕራፍ 3 ቁጥር 7 እስከ 12። እስኪ ራሳችንን እንጠይቅ። ከኔና ከእናንተ እግዚአብሔርን ያልሰረቀ ማን ነው? ያልሰረቀስ ቢኖር ይሆን? እኔ፣ አንተ፣ አንቺ አስራት ብናወጣ ዛሬ አባቶቻችን ጧፍ፣ ዕጣን፣ ኪዳን የሚያደርሱበት ቤተ ክርስቲያን መስሪያ ባልቸገራቸው በልመና በብርድ ውጪ ላይ ይፈራረቅባቸው ነበርን? እምዬ ተዋሕዶስ ለልመና ትዳረግ ነበርን? ወገኖቻችን የካህናት ደሞዝ መክፈል እያጡ ነፃ ከማገልገል ደሞዝ ወዳለው ወደ ሌላ ቤተ እምነት እንሂድ ብለው ይሄዱብን ነበርን? እናት ተዋሕዶ ትጣራለች እንጂ አትለምንም። ይህ የሚሆነው ግን መስረቃችንን ስናቆም ነው። ወገኖቼ የሰረቅነውን እንመልስ። እኛ አስራት በማውጣታችን ጥቅሙ ለእኛ እንጂ እግዚአብሔር ምንም የሚጎልበት ወይም የሚጠቀመው ወይም ብር ፈልጎ አይደለም። የተባልነውን ትእዛዝ ለመፈጸም እንጂ። አውጡ የተባልነውን ብናወጣ ለእግዚአብሔር ቃል ታዛዥ ከሆንን የእግዚአብሔር በረከት በቤታችን ይገባል። አስራት በኩራት ሳናወጣ በረከት አጣው፣ የምሰራው አይበረክትም፣ ያሰብኩት አይሳካም። እከሌ እኮ ደሞዛችን እኩል ሆኖ ግን እሷ ብዙ ነገር ይሳካላታል፣ ይበረክትላታል፣ ለምን የኔ ጠብ አይልም ለምትሉ የአስራት ብራችሁን አውጡ። በረከት የፈለገ ያሰበው እንዲሳካለት የፈለገውኑ ዛሬውኑ የአስራት ብር ማስቀመጥ ጀምሩ። ይህን የምላችሁ እኔ ሳላወጣም እና ሳወጣ ያለው ልዩነት ስላየው በማውጣቴ ጥቅም ስላገኘው ነው። ስላዳመጣችሁኝ አመሰግናለሁ። ስብሐት ለእግዚአብሔር